ግን ያው ሁሉም ነገር ሊሆን የሚችለው እግዚአብሔር ሲል ብቻ ነው።
Audience ምን ያህል እንደተጨነቀ ያየሁበት ነው። በቃ ይሄ ማለት እኔ በቃ እንዳውም ስለነሱ በጣም ወደኋላ እየሄድኩ ብዙ መረጃዎችን ነው ወደ ማጥናት የሄድኩትና ያገኘሁትን ለ audience አደርሳለሁ ማለት
በጣም አብዛኛው ሰው በጉጉት ነው። ነው። ሰው ከፍቅሩ ብዙ ይጠብቃል።
እንግዲህ የነ ብሩኬ ጉዳይ በጣም አነጋጋሪ ይሆናል አይደለ? በጣም audience በጣም በቃ
አጓጊ ሆኗል።
አጓጊ በቃ በጣም suspense የሆነ ፊልም ነው የሆነው አይደለ?
Prank ነው እያለ ነው ብዙ ሰው።
አዎ፣ ብዙ ሰው prank ነው እያለ ነው። ግን prank ይሄን ያህል መቆየቱ ደግሞ prank ም አይመስልም ማለት ነው። ትንሽ
ትንሽ ረዘመ፣ ግን እኔ ራሱ እየመሰለኝ ነው፣ prank እየመሰለኝ ነው።
እኔ ደግሞ prank እየመሰለኝ አይደለም። እያየናቸው ያሉ ቪዲዮዎች ለምሳሌ አሁን ትላንትና በባለፉ ቪዲዮዎች ላይ እያየው ነበር፣ ወደኋላ ሙሉ ተመልሼ ማለት ነው። የነበራቸው ጊዜ ጥሩ የፍቅር ግንኙነት ያላቸው ጓደኛሞች፣ ፍቅረኛሞች ነው የሚመስሉት እና ግን አፈቅርሻለሁ የሚል አንድም ቃል ፍቅሬ ሲልም የሰማሁበት ቦታ የለም እና እሱ በጣም አስጨንቆኛል። እና በነገራችን ላይ የሆነ መረጃም አግኝቻለሁኝ፣ በዛ ጉዳይ ላይ የሆነ መረጃ አግኝቻለሁኝ። ቤተሰቦች አደርሳለሁ ወደ እናንተ። እናንተ በጣም እውነት ለመናገር comment እያነበብኩ ስለነበረ audience ምን ያህል እንደተጨነቀ ያየሁበት ነው። በቃ ይሄ ማለት እኔ በቃ እንዳውም ስለነሱ በጣም ወደኋላ እየሄድኩ ብዙ መረጃዎችን ነው ወደ ማጥናት የሄድኩትና ያገኘሁትን ለ audience አደርሳለሁ ማለት ነው።
በጣም አብዛኛው ሰው በጉጉት ነው። ሰው ከፍቅሩ ብዙ ይጠብቃል።
አዎ፣ audience ደግሞ በዚህ ልክ እየጓጓ ከሆነ ደግሞ እውነቱ ምንድን ነው ያለው፣ እውነቱ prank ነው ይሄ ነገር ወይስ ደግሞ አይደለም የሚለውን ነገር ማየት ያስፈልጋል ማለት ነው። በነገራችን
Suspense እያደረጉን እንዳይሆን።
አሁን በነበሩት ለምሳሌ ትላንት ከትላንት ወዲያ የነበሩ ቪዲዮዎች ከመጀመሪያው ጀምሮ፣ ለምሳሌ አሁን ፍጹም ጉዳዩን ካመጣበት ጊዜ ጀምሮ ብናስብ ፍጹም ብሩኬ ከሌላ ሴት ጋር ነው የሚል ሀሳብ አመጣና ለሀይሚ ነገራት። ሀይሚ ደግሞ በዛ በጣም ተበሳጨች።
አልጠበቀችም፣ አልጠበቀችም።
ልታምንም አልቻለችም። አዎ፣ ብሩኬንም ለማነው ፍጹምንም ልታምነው አልቻለችም። እና እኔ ብሩኬን ሳየው ከብሩኬ ነው ማመን የምችለው አለች። ብሩኬን ስታገኘውና ስታወራው ግን አረጋገጠላት። አዎ፣ ምክንያቱም ምን ችግር አለው ነው ያላት፣ እንደውም ማለት ነው ምን ችግር አለው?
Honestly ታሳዝናለች በጣም።
አዎ፣ ምን ችግር አለው ሲላት ደግሞ ምንም አይነት ነገር ጓደኛሞች አይደሉም እንዴ? ፍቅረኛሞች አይደሉም እንዴ? Best ጓደኛሞች ናቸው እንዴ ምናምን የሚል እዛ ውስጥ ገባው። ምክንያቱም ከዛ በፊት የነበሩ ቪዲዮዎች ላይ ስለ ፍቅር action ኣቸው የፍቅረኛሞች ነው የሚመስለው፣ ግን ከዛ ያለፈ ነገር
ፍቅራቸውን በቃላት አልተገላለጹም ነው አንተ የምትለው።
በቃ ቪዲዮ ላይ አላየሁም። ያ ነገር ደግሞ ፍቅረኛሞች ቢሆኑ ኖሮ ይገላለጹ ነበረ።
ምናልባት ፈልገውት ይሆናል።
Private አድርገውት ሊሆን ይችላል።
Private አድርገውት
ምናልባት ትላንትና ያለው ምንድነው፣ ሶሲን ይዞ መጣና ይሄና የደበኩት በዚህ መንገድ ቪዲዮ ባልቅ ደስ ይለኝ ነበረ፣ ጉዳዮቹ በዚህ ባይፈጸሙ፣ ግን private ላደርገው የፈለኩት ያው social media ላይ የወጣ ነገር በረከት የለውም ብዬ ነው አለ።
አይሰነብትም።
በነገራችን ላይ ያው ኦዲየንስን ማክበር ደግሞ አንዳንዴ ያስፈልጋል እና እንደገና ደግሞ ከትላንት ወዲያ ምን አለ መጣ ከሶሲ ጋር ፍቅረኛ ይቺ ነች አለ፣ ተዋወቁልኝ አለ። ግን ልጅቷ ደግሞ act የምታደርግበትን መንገድ በጣም በቃ እኔ እውነት ለመናገር
እኔ ግን የእሷ action act በጣም ስታደርግ የውሸት የመጣች ሰው ነው የመሰለች።
ሊሆን ይችላል።
በዛ መልኩ አላየሁም። በጣም
አሁን ለምሳሌ እኔ ካገኘሁት መረጃ ጋር ምናልባት ሶሲ ምናልባት ድራማ ልትሰራ የመጣች
እኔ እንደዛ ነው ይመስለኝ። ምክንያቱም በጣም over act ስላደረገችባቸው።
ምክንያቱም ምንድነው ብሩኬና ሃይሚ የተገናኙበት ላይ የተገናኙ ጊዜ በብሩኬና በሃይሚ ህይወት ውስጥ ምንም ነገር እንደሌለ የሚያሳይ መረጃ አግኝቻለሁ። እዚህኛው እነሱ የሰሩት ቪዲዮ ላይ ደግሞ ከአንቺ በፊት ሌላ ሴት በህይወቴ ውስጥ ነበረች የሚል ነገር
ደብቄሽ ነው እንጂ ነበረች ነው፣ ዛሬ መጣች አይደለችም ነው አይደል እሱ የሚለው።
እንደዛ ነው እንግዲህ በፊት ነበረ፣ ከአንቺ በፊት ነው፣ አንቺን ከማወቄ በፊት ነው፣ ያቺ የፍቅር ህይወቴ ነች ምናምን ነገር ነው ያለው። ለእሷ ደብቋታል። ለምን ደብቃት? እሱ ለእኛ ጥያቄ ነው፣ ለ audience ም ጥያቄ የሆነው እሱ ነው። እንደገና ደግሞ አጨራራሳቸው የነበረበት መንገድ ትክክል አይደለም። እንደ ትላንትና ተገናኝተው ነበረ። በጣም የትላንትናው ቪዲዮ እንደውም በጣም አበሳጭቶኝ ነበረ። Even ማለት ነው እውነት ለመናገር
አንተ ብቻ አይደለም ብዙ ሰው ነው።
አዎ፣ even ልጅቷን ሰላም እቺ ሱሲ የተባለችው ልጅ ሀይሚን ሰላም ያለችበት መንገድ በጣም በቃ የሚደብር ማለት ነው።
Disrespect አርጋት ነበር።
በቃ በጣም disrespect አርጋታለች። እንዲህ በጣቷ ነው እንዲህ ሰላም ያለቻት እና የእውነት ነው የምለው እና በጣም እንደዛ over act ነው ያደረገችው። ወላ ልመታሽ እችላለሁ ምናምን። ብሩኬም ትላንትና ቪዲዮ ላይ እንዳለ ሃይሚን ነበረ ሲከላከል የነበረው። ልጅቷን ስርዓት ማስያዝ አልነበረም ዋና ስራው ማለት ነው።
እያደረገ የነበረው ሀይሚ መከላከል፣ ያችኛዋ እንድትናገር እድል እየፈጠረ ነበር የነበረውና ምንድን ነው እየተፈጠረ ያለው ነገር የሚለው ነገር በጣም ግራ ገብቶኛል።
አዎ፣ እኔ ይቅርታ አድርግልኝና አሁንም በጣም suspense አድርገውን አንዳንዴ አሁን የተለመዱት prank ኦች ወዲያው short prank ስለተለመደ ነው እንጂ እኔ እንጃ የሆነ ሰዓት ላይ ብቻ እኔ ሶሲ የዚህ የድራማው አካል እንጂ ትክክለኛ ሶሲ የብሩኬ ፍቅረኛ አትመስለኝም እንደኔ። ግን ያው ደግሞ እነሱ ይነግሩናል እውነታውን።
ምናልባት እንግዲህ አሁን ዛሬ ቪዲዮ ቢሰሩ ያሳውቁናል ብዬ ጠብቄ ነበር። በነገራችን ላይ ትላንትና ነገሮቹ ለምሳሌ ከ audience ም angle ብዙ audience ተመልካቾቹ በጣም በጉጉት ሲጠብቁ ነበረ። ቀን እንደውም ሰዓቱ አልደረሰንም አልደርሳለን እያሉ በጣም ሲጨነቁ የነበሩ audience ኦች ነበሩ ባለፈው ቪዲዮዎች ማለት ነው። እና ትላንትና እንደውም ነገሩን አስተካክሎ ምክንያቱም ረጅም በረጅም በብዙ ቪዲዮዎች ላይ ሲጣሉ ምናምን ነገር ነበረና እሱን አስተካክለው ይመጣሉ የሚል ግምት ነበረኝ እኔ ማለት ነው። እና ትላንትና ጭራሽ የባሰ ነገር አዎ፣ ትላንትና በቃ prank መሆኑን ሶሲንም አመጥተው ያው ጓደኛዋ ነች የሃይሚ ጓደኛ ነች ብለው ያስተዋውቁናል የሚል ግምት ነበረኝ።
ነው ይላሉ ብለህ ጠብቀህ ነበር አንተ።
ምናልባት እንግዲህ እስካሁን ካገኘሁት መረጃ አንዳንድ ነገር እንውሰድ። ብሩኬና ሃይሚ የተገናኙት እንዴት ነው የተገናኙት? የሚገርምሽ ነገር ሃይሚ የአብርሽ እህት ናት። ሃይሚ የአብርሽ እህት ናት። የአብርሽ ቀለበት ላይ ነው የተገናኙት። አጋጣሚ ብሩኬና ሃይሚ ማለት ነው። እዛ ላይ ነው የተገናኙት። በአጋጣሚ ቪዲዮ አብረው መስራት ጀመሩና በጣም best ጓደኛሞች ሆኑ ማለት ነው። ያ ማለት በቅርብ ጊዜ ነው። Almost አሁን ያለፈው 2016 አካባቢ ነው የተገናኙት። 2016 ማለት መስከረም አካባቢ ላይ ወደ 3 ወራቸው ነው።
ገና ናቸው።
2016 መቼ መሰለሽ? ሰኔ አካባቢ ማለት ነው የተገናኙት።
ቅርብ ጊዜ ነው።
አዎ። እና ያኔ ተገናኝተው አንድ ሚዲያ ላይ interview ሰጥተው ነበረ። አንድ ሚዲያ ላይ interview ሰጥተው ነበረ። ስለዛ እስቲ ምንድን ነው ያሉት በዛን ጊዜ ላይ ብሩኬና ሃይሚ ምን አይነት relation ነበራቸው? ያ ማለት ከ4 ወር በፊት ማለት ነው። ከ4 ወር በፊት ብሩኬና ሃይሚ ፍቅረኛሞች ናቸው ወይስ አይደሉም? እስቲ አንድ መረጃ ላሳያችሁ።
ለብሩኬ ምን አይነት ስሜት ነው ያለሽ?
እንግዲህ ለብሩኬ ያለኝ ስሜት ያው በጣም ነው የምወደው። በነገራችን ላይ already 3 ወር ምናምን ሆኖናል መሰለኝ አብረን ራሱ Collab ማድረግ ከጀመረ 3 ወር ምናምን አልፎናል።
አሪፍ እየገፋችሁ ነው።
እና በእነዚህ ጊዜያቶች ውስጥ የሰው ልጅ እግርና እግርህ እንኳን እየሄድክ ትጋጫለህ።
ልክ ነው።
እኔ እና እሱ ግን እስካሁን ድረስ አልተጋጨንም። እና በቃ እኔ እንጃ በጣም ነው የምወደው፣ በጣም ነው የማከብረው በዚህ አጋጣሚ ማለት ነው። ነግሬው አላውቅም በነገራችን ላይ።
ይህንን interview እንግዲህ የተደረገው መቼ መሰለሽ? መስከረም አካባቢ ነው፣ 2016 ማለቂያ አካባቢ፣ እንደውም የአዲስ ዓመት አካባቢ ላይ ነው የተሰራው እና ይሄ ቪዲዮ ያ ማለት 3 ወር ነው። ከዛም ፊት 3 ወር ነበር ትውውቃቸው፣ ጥሩ ጓደኛሞች እንደሆኑ እና ከዛ የዘለለ ነገር እንደውም ለሱ ያላትን ስሜት እየገለጸች ነው። አይተሻል አይደለ? በጣም እንደምትወደው ጥሩ ሰው እንደሆነ ስለሱ በነገራችን ላይ እዚህ ቪዲዮ ላይ በጣም ረጅም ነው ቪዲዮ፣ የገለጸችበት መንገድ በጣም የሚያስገርም ነው። ብሩኬ ማለት ከማንም በላይ ሰውን የሚያስቀድም በጣም ምርጥ ልጅ ነው ምናምን ብላ ስለሱ personality በደንብ አድርጋ ስትገልጽ ነበረ እና
ያው እሷ ፍቅር እንዳላት ነው
እንግዲህ ከዚህ እንግዲህ አሁን እሱም ይመጣል ምን እንደሚለን እናያለን። ምክንያቱም አሁን ጋዜጠኛው ብዙ ጥያቄ ጠይቋታል።
የደበቅነው ግንኙነት የለንም። ያው ደስ የሚል የጓደኝነት ጊዜ እያሳለፍን ነው።
ይሄ ነው እንግዲህ አሁን ጓደኛሞች ነበሩ። ይሄ ማለት ከዛሬ ከአሁን ከ4 ወር በፊት የሆነ ነው። ቤተሰቦች እንግዲህ ከ4 ወር በፊት almost አሁን ታህሳስ ላይ ነው ያለ ነው አይደለ?
4 ወር almost።
Almost ወደ መስከረም አካባቢ ነው፣ ወደ መስከረም መግቢያ አካባቢ ነው ይሄ እንትን የተሰራው፣ ወደ መስከረም አካባቢ ነው የተሰራው። በአጠቃላይ ይሄ ቪዲዮ በዛ ጊዜ best ጓደኛሞች እንጂ ፍቅረኛሞች አልነበሩም ማለት ነው።
እሷ ካለችው።
አዎ። ስለዚህ ምላሽ ሰጥተዋል። መጨረሻ ላይ ምላሽ ሰጥተዋል። ምክንያቱም አሁን ቤተሰብ በዛን ጊዜ ላይ ምን እያለ ነበረ? ለምን አይጣመሩም፣ አንድ ላይ ለምን አትሆኑም የሚል።
አዎ፣ couple ስትሆን
አዎ፣ አንድ ላይ ለምን ተጣምራችሁ እንትን አትሉንም፣ በቃ አትገላግሉንም ብሎ audience ያንን ጥያቄ ጠይቆ ነበረ። ለዛ ጥያቄ ሁሉ ምላሽ ሰጥተዋል። እናሰማቸዋለን ቤተሰቦች።
ያለሽን ስሜት screen እየተመለከትሽ ግለጭለት።
ያው በጣም ነው የምወድህ፣ በጣም ነው የማከብርህ። ከዚህ በላይ ማለት
የኔ እናት።
አታሳዝን።
በጣም።
ብሩኬ መጥቷል። እንግዲህ ብሩኬ መጥቷል። እሷ ፍቅሯን ስትገልጽ ምናምን ነገር ነው ማለት የጓደኝነት ፍቅሯን ስትገልጽ ብሩኬ መጥቶ ነበረ። Surprise ነው በነገራችን ላይ ያደረጋት ማለት ነው። እና ብሩኬ በጣም surprise ነው ያደረጋት። እስኪ እንቀጥል ቪዲዮ።
ምን ችግር አለው? ለዚች ለመሰለች ልጅ ባይገለጥ
እንግዲህ ተመልከች፣ አሁን ያላቸው relation best ጓደኛሞች ነበሩ። ከ4 ወር በፊት በጣም best ጓደኛሞች ነበሩና ምን ሊፈጠር ይችላል ከዛ በኋላ?
ዓለም ላይ ያሉ ምርጥ ምርጥ የሚባሉ ነገሮች ሁሉ ይገባሻል አንቺ።
ወይ አንደኛችሁን ተጣመሩና እኛንም አሳርፉን የሚል
አሳርፉን።
ይሄ ጥያቄ ቀደም ያልኩሽ ነው እንግዲህ ለአድማጮች አድማጮች ናቸው እንግዲህ ተመልካቾች audience ነው። እነዚህ ልጆች አንድ ላይ መሆናቸው በጣም ደስ ስላላቸው ጓደኛ ፍቅረኛሞች ሆናችሁ በቃ አንድ ላይ ሆናችሁ ለምን አትገላግሉንም የሚል ጥያቄ ጠይቀው ነበረና ለዚህ ምላሽ ሰጥተዋል። እስቲ ምላሻቸውን እንስማ።
ያው ጥያቄው ትንሽ ይከብዳል እና ሁሉም ነገር የሚሆነው እኮ አንተ ስላሰብክ ወይም ስላቀድክ አይደለም።
ምላሹ ተመልሷል። ከ3 ወር በፊት ከ4 ወር በፊት ፍቅረኛሞች አልነበሩም እነዚህ ልጆች። ያ ብቻ አይደለም።
ግን የእሷ ስሜት አይደሉምም ለማለት ይከብዳል። የእሷ ስሜት
ያ ብቻ አይደለም። ምናልባት እዚህ ጋር እኔ አሁን የተረዳሁት ነገር ብሩኬ ቅድም እያለ ነበረ ሶሲ ከሃይሚ በፊት ነበረች ሲል ነበረ። ስለዚህ እዚህ ጋር እንደምናየው ደግሞ እግዚአብሔር ከፈቀደ ሊሆን ይችላል የምትለው ብሩኬ ጓደኛ ቢኖረው ኖሮ ፍቅረኛ ቢኖረው ኖሮ ይሄን ሀሳብ አታመጣም።
አታመጣም። አላወቀችም። ሀይሚ አላወቀችም።
አይ ጓደኛሞች ናቸው፣ ምንም አንደባበቅም ብለዋል። ምንም ነገር አንደባበቅም እሱ ጋር ያለው ምክንያቱም ፍቅረኛ ካለው ይሄ ልጅ በጣም ጓደኛ ከሆኑ ማወቅ ግድ ነው።
አዎ፣ ያው አንዳንዴ private ላድርገው ብዬ ነው።
ለምን ያስተዋውቃል አይደለም። ለምሳሌ አሁን በጣም ጓደኛሞች ከሆኑ ስራ አብረ ትሰራለች፣ አብሮ ሲገናኙ ራሱ ይገናኛሉ። ምክንያቱም ኪስሽ ደብቀሽ የምትሄጂው ነገር አይደለም ፍቅረኛ ማለት። ስለዚህ ምናልባት እዚህ ጋር እሱ ራሱ ብሏል ሊሆን ይችላል ነው ያለው እሱ ራሱ ማለት።
ፈጣሪ ካለበት ይሆናል፣ ሊሆን ይችላል። በቃ ሊሆን
አይሻል እሱ ራሱ ሊሆን ይችላል እያለ እያረጋገጠ ነው።
እያረጋገጠ።
እሱ በነገራችን ላይ ይሄ ጋዜጠኛው ራሱ ይህንን ጥያቄ ሲጠይቅ ብድግ ብሎ ዝም ብሎ አይጠይቅም። በሁለቱ ልጆች መካከል በህይወታቸው ሰው አለ ወይ የሚለውን ሳይጠይቅ ሳያረጋግጥ ተጣመሩ የሚለውን ጥያቄ ሊጠይቅ አይችልም ማለት ነው። ስለዚህ
ለዚህ ነው እኔ prank ነው ከሚሉት ወገን የሆንኩት።
ስለዚህ እነዚህ ልጆች ምናልባት ፍቅረኛሞች ሊሆኑ ይችላሉ። ከሀይሚ በፊት ሴት አልነበረችም፣ ሶሲ አልነበረችም።
ሶሲ አዲስ የመጣች ገጸ ባህሪ ናት።
በቃ አለቀ።
የሚችለው እኛ ስላልን ወይም አሁን audience በጣም ስለሚወዱን ነው እና ስለሚወዱን ነው እንደዚህ በጣም እንድንጣመር የሚፈልጉት።
በጣም።
ግን ያው ሁሉም ነገር ሊሆን የሚችለው እግዚአብሔር ሲል ብቻ ነው።
ይኸው ልክ ነሽ አለ እሱ ማለት ነው ብሩኬ ማለት ነው። ስለዚህ አሁን አረጋገጠ አይደለ? እነዚህ ልጆች እንግዲህ ዋናው ነገር ቤተሰቦች እናንተ በጣም ተጨንቃችሁ ስለነበረ እያንዳንዱን ነገር ወደ እናንተ ለማድረስ ያለውን እኔ ጋር የደረሰውን መረጃ ለእናንተ ለማድረስ ነው። ይሄንን ወደኋላ ሄጄ ስለነሱ የማወቅ ፈልጌ ያንን ነገር ለእናንተ ያመጣሁት ማለት ነው። ሶሲ ከሀይሚ በፊት ፍቅረኛ የነበረች ብሎ ነበረ። ስለዚህ ምንም አይነት ግንኙነት የላቸውም። በቃ ሶሲና ብሩኬ ከሀይሚ በፊት ግንኙነት የላቸውም። ሀይሚ ብሩኬ ከሌላ ጋር የለውም። ቢኖረው ኖሮ ያረጋግጥልን ነበረ።
ሶሲ አዲሷ የመጣችው ገጸ ባህሪ ናት።
አዲስ ገጸ ባህሪ ናት። እንግዲህ በቅርብ ቀን ምናልባት በምን ምላሽ እንደሚሰጡን አናቅም እንጂ ምናልባት ከሆነም ደግሞ ሶሲ ሌላ ከሀይሚ ወዲህ ያው አንዳንድ ጊዜ ያኔ ይዋደዳሉ። የሚዋደድ ሰው ሁሉ ፍቅረኛሞች ሊሆን ስለማይችል ምናልባት በቅርብ ጊዜ ከሀይሚ በኋላ በፍቅር ግንኙነት ሊጣመሩ ችለው ሊሆን ይችላል።
ከሀይሚ በኋላ መታ ከሆነ ያስማማል።
እሱን አናውቅም።
አለዛ ደግሞ ገጸ ባህሪ ናት ወይ ደግሞ ከሀይሚ በኋላ በጊዜ ሂደት።
ስለዚህ አሁን እኛ የምንይዘው ከዛ ከሁለት አንዱ ሊሆን ይችላል ብለን ነው የምናስበው። እንግዲህ በሚቀጥለው የሚፈጠረውን ነገር አብረን እናያለን። እኛም ለዚህ መረጃውን ጎልጎል አድርገን ቡጨቃውንም ይዘን ከች እንላለን። ቤተሰቦች ለዛሬ ያዝንላችሁ ይህንን ይመስላል። በያላችሁበት ሰላማችሁ ብዝት ይበል። ቻው፣ እንወዳችኋለን።